Hi ሰላም ነሽ? እንዴት ነሽ? ቱ አኒና ሮዛ ጓደኛማሞች ነን።
ስለዚህ ወንዶችዬ ሴት እህቶቻችንን ለውጭ ሀገር ዜጋ እያሳለፋችሁ እያስረከባችሁ ነው። ስለዚህ ወንዶችዬ ነቃ በሉ፣ አትፍዘዙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተ በያላችሁበት ሰላምና ፍቅር አይለያችሁ። ዛሬ እንግዲህ አዲስ ቪዲዮ ወደ እናንተ ይዤላችሁ ከች ብያለሁ። አዲስ ቪዲዮ ምንድን ነው ካላችሁኝ፣ አዲስ ቪዲዮ እንግዲህ ከአሁን በፊት የምታውቋቸው ሰሚራና ፉአድ ከወላይ ከጠፉ ረጅም ወራቶችን አስቆጥረው ነበር። ዛሬ ላይ ስመለከታቸው እጅጉን ካስደሰተኝ ደስታዬን ለምን ለተመልካቾቼ አላካፍላቸውም በማለት ቪዲዮ ልሰራ ወርጃለሁ ማለት ነው። እንግዲህ ከአሁን በፊት የምታውቋቸው ሰሚራ ከኢትዮጵያ ሲሆን ፉአድ ደግሞ ከሳውዲ አረቢያ፣ ሁለቶቹ ደስ የሚሉ ጥንዶች ናቸው ማለት ነው። ዛሬ ላይ የተመለከትኳቸው አልሚን እንግዲህ የቲክቶኳ ንግስት እየተባለች የምትጠራው አልማዝ ቲክቶኳ ማለት ነው። እንዲሁም አረበኛ ስትናገር እና ደስ የሚል ኮሜዲ ነክን ስትናገር የምትታወቀው አልማዝ ጋር ያሳለፉትን ቆይታ ወደ እናንተ ላስመለክታችሁ እወዳለሁ ማለት ነው። እጅጉን በጣም እንደምትወዱት ተስፋ አደርጋለሁ። ምክንያቱም ሰሚራና ፉአድ እጅጉን የጠፉበትን ምክንያት ባናቅም ዛሬ ላይ ስትመለከቷቸው እንደሚያስደስታችሁ አልጠራጠርም ማለት ነው። እስኪ እንግዲህ ካልሚ ጋር የነበራቸውን ቆይታ አጠር ያለችን ቪዲዮ ቢሆን ወደ እናንተ አደርሳለሁ። አብረን የምንከታተል ይሆናል። ዳይ ወደ ቪዲዮ።
Hi فهد.
أهلين، هلا.
كيفك؟
تمام.
شو أخبارك؟
الله يسلمك.
طيب.
الحمد لله.
وكيفك سميرة؟ العروسة؟
أي عروسة؟ أي عروسة؟ حامل.
قصد الحاملة. وإن شاء الله تولدي بخير يا رب.
إن شاء الله يا رب الله.
وهذا عندنا شيخ أنوار.
Hi.
كيفك؟
سلام ብለናል።
هذا عندنا سمو. እንዴት ናችሁ?
ሰላም፣ እንዴት ናችሁ?
አለን፣ ሰላም ብለናል። እንዴት ናችሁ? ዛሬ ተሰባስበናል እዚህ።
ሰላም ብለናል።
ሰላም ሁኑልን።
ما عنده سؤال في هذا. Bye.
በሊቅ በጠቢቡ በሸህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከናና ነው ቤቴ ነጭ ነው ፈረሴ ናፍቆትሽ ገደለ ብቅ በይ ከሚሴ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ በወልዲያ አድርገሽ በመርሳ ውርጌሳ ከተፍ በይ ደሴ ፍቅሬ አንጀት የሳሳ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
እንግዲህ አልሚና ፉአድ ሰሚራ በዚህ መልኩ እያሳለፉ ይገኛሉ። እንደምትደሰቱበት አልጠራጠርም። ቀጣዩ ደግሞ እንግዲህ ለወንዶችዬ የማስተላልፈው መልእክት አለኝ። ወንዶችዬ ሴቶቻችሁን እያሳለፋችሁ ለውጭ ሀገር ዜጋ እያስረከባችሁ ነው። ወንዶችዬ ንቁ እንጂ ምንድን ነው? ምክንያቱም እንግዲህ ሴቶች እህቶቻችን በተለያየ የውጭ ሀገር ዜጎች እያለቁ ይገኛሉ ማለት ነው። እንግዲህ ደግሞ ከሰሞኑ አነጋጋሪ የሆነችው እህታችን ሮዚ በቲክቶክ መንደር እንግዲህ ብዙዎችን እያነጋገረች የምትገኘው ከአንድ የውጭ ሀገር ዜጋ ጋር ተጣምራ እንግዲህ life ን እየቀጨች ትገኛለች ማለት ነው። ሮዚን እንግዲህ ሮዚ የኔ ናት እያለን በአማርኛ ሲያስተላልፍ እንሰማዋለን ማለት ነው። በነገራችን ላይ ያስገረመኝ ነገር ለወንዶች መልእክት ለማስተላለፍ ያክል እንጂ ማንኛውም ዜጋ እኛ ልክ አረበኛ እንዲሁም እንግሊዝኛ እንደምንናገረው ሁሉ እነሱም አማርኛ ቋንቋ መልመዳቸው ይሄ የሚደነቅ ነገር አይደለም።
በነገራችን ላይ ይህን ለማለት የቻልኩት ብዙ እንደዚሁ ስመለከታቸው የሀበሻን ወንድ ትተው የውጭ ሀገርን ዜጋ ሲመለከቱና እንዲሁም በትዳር ተጣምረው ስመለከታቸው ለምን የኛ ሀገር ዜጎች የት ሄዱ፣ ለምንድን ነው ጸጥታን የመረጡት በማለት መልእክት ለማስተላለፍ ያክል እንጂ ማንኛውም ዜጋ እኛም የእነሱን ቋንቋ እንደምንለምደው ሁሉ እነሱም የኛን ቋንቋ ለምደው መናገር ያለ ነው ማለት ነው። አማርኛ መናገሩ አስደንቆኝ ሳይሆን ሀበሾች ወንዶች የት ገባችሁ፣ ሴቶቻችሁ እያለቁ ነው በውጭ ሀገር ዜጋ፣ እናንተ ግን ፈዛችኋል ለማለት ያክል ነው ማለት ነው። እንግዲህ ሮዚ እንዲሁ ካጋሯ ጋር የምታሳልፈው ወይም እሱ የሚናገራቸው ንግግሮች እጅጉን ሰዎችን አነጋጋሪ ሆኗል ማለት ነው። እስኪ የሮዚን ቪዲዮ ላስመልክታችሁ እንመለስበታል።
Hi ሰላም ነሽ፣ እንዴት ነሽ? Tu አኒና ሮዛ ጓደኛማሞች ነን። Please አላትሽን አትሁኑ።
እንግዲህ የሮዚም አጋር ሮዚ የኔ ናትም ሲል ያስተላለፈው ነገር እንደተመለከታችሁት ነው ማለት ነው። ስለዚህ ወንዶችዬ ሴት እህቶቻችንን ለውጭ ሀገር ዜጋ እያሳለፋችሁ እያስረከባችሁ ነው። ስለዚህ ወንዶችዬ ነቃ በሉ። ምክንያቱም ይህን መልእክት ላስተላልፍ የወደድኩት ወንዶች የት ገቡ፣ ወንዶች ለምን ዝምታቸውን ሰበሩ? ሴቶችዬ የውጭ ሀገር ዜጋ እየለቀማቸው ነው። ስለዚህ ወንዶችዬ ዝምታን ከምትመርጡ ሴቶቻችሁን ወደ እናንተ ለመሳብ ሞክሩ ለማለት ያክል ነው ማለት ነው። እሱ አማርኛ ስለተናገረ አማርኛን ደንቆኝ ወይም ገርሞኝ አይደለም። ማንኛውም ዜጋ እኛ ልክ አረበኛ እንደምንናገረው፣ እንግሊዝኛ እንደምንናገረው ሁሉ እነሱም አማርኛን የመልመድ ችሎታቸው ወይም ብቃታቸው ነው ማለት ነው። ስለዚህ እሱ በአማርኛ ሮዚ የኔ ናትም ሲል ያስተላለፈው መልእክት አለ። እንግዲህ ይህን ስትመለከቱ ወንዶችዬ ምን ያህል ስሜት እንደሚሰማችሁ ገምታችሁታል። በነገራችን ላይ ብትነቁ ነው የሚሻለው፣ አትፍዘዙ። ሴቶቻችሁን እያስረከባችሁ ለውጭ ሀገር ዜጋ ካስረከባችሁ እናንተ መጨረሻ ላይ ምን ልትይዙ ነው የሚለውን መልእክት ለማስተላለፍ ያክል ነው። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። በነ ሮዚና እንዲሁም ደግሞ በነ ፉአድ፣ በነ ሰሚራ እንዲሁም በነ ሮዚ የነበረኝ ቆይታ ይህንን ይመስል ነበር። እናንተም እንደምትወዱት ተስፋ አደርጋለሁ። ምክንያቱም ወንዶችዬ ይህንን ላስተላልፍ የቻልኩት እናንተ መንቃት አለባችሁ። ምክንያቱም ሴቶቻችሁን ለውጭ ሀገር ዜጋ አታስረክቡ ለማለት ያክል ነው። እስካሁን የነበረን ቆይታ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ቀን።